አሻራችን ለትውልዳችን በሚል መሪ ቃል በሚካሄደው አራተኛው ዙር የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ ከ7 ሚሊዮን በላይ ችግኞች ለመትከል ታቅዶ ለዚሁ ስኬት ተቋማትና የተለያዩ አካላት አሻራቸውን በማኖር ላይ ይገኛሉ። በረጲ የደረቅ ቆሻሻ ማስወገጃ ስፍራ ከአዲስ አበባ ከተማ የሚመነጨው 94% የሚሆነው ቆሻሻ ይወገዳል። ታዲያ የዚህን አካባቢ ስነ ምህዳር ለመጠበቅ የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ በዘንድሮው የአረንጓዴ አሻራ መርሃ ግብር ከ10 ሺህ በላይ ችግኞችን ለመትከል እየሰራ ይገኛል።
የዘንድሮ እንግዲህ ዛሬ የማስጀመሪያ ፕሮግራም ይኸው ጀምረናል ማለት ነው። እንግዲህ በዛሬው እለት በትንሹ ከ5,000 በላይ ሀገር በቀል የሆኑ ችግኞችን እዚህ ቦታ እንተክላለን ብለን አቅደን እየሰራን ነው። እንግዲህ ዛሬ ብቻ የምናቆመው አይደለም። ወደፊት ባሉት ቀናቶችም ጭምር ባለሙያዎችም ጭምር ስላሉን በተከታታይ ይህም ፕሮግራሞችን እናካሄዳለን። ዛሬ ማስጀመሪያ ነው ማለት ነው። በዘንድሮ ዓመት ወደ 10,000 አካባቢ ነው ያቀድነው። አሁን ባየነው በምናየው ሁኔታ ግን ከዛ በላይ የምንሄድበት አጋጣሚዎች አሉ ማለት ነው።
የሚተከሉ አገር በቀል ችግኞች የአካባቢውን ስነ ምህዳር በመጠበቅ ወደ አካባቢ አየር የሚለቀቀውን በካይ ጋዝ በመቀነስ የአየር ንብረት ለውጥን ለመቋቋም የሚኖረው ፋይዳ የጎላ መሆኑን ዋና ዳይሬክተሩ ገልጸዋል።
እንደሚታወቀው ይሄ ቦታ በከተማችን የሚመነጨውን አብዛኛውን ቆሻሻ እዚህ ቦታ ነው የምናስወግደውና ከዚህ ጋር ተያይዞ እንግዲህ ቆሻሻ ስናስወግድ እዚች ጋር የሚመነጩ ጋዞች አሉ። እነዚህ ጋዞች በጣም አካባቢ ላይ ጉዳት የሚያደርሱ ጋዞች ስለሆኑ እንደዚህ አይነት አገር በቀል የሆኑ ችግኞች መትከል እነዚህ ጋዞችን ጭምር ወደ ሌላ ቦታ እንዳይሄዱ እዚሁ እንዲቀሩ የማድረግ አቅም አላቸው ማለት ነውና ከሌላ ቦታ በተለየ ሁኔታ እዚህ ቦታ ላይ ማትከል ዘርፈ ብዙ የሆነ ጥቅም አለው እንደማለት ነው።
በመርሃ ግብሩ ላይ የተገኙት በቢሮ ኃላፊ ደረጃ የአዲስ አበባ ከተማ ምክትል ስራ አስኪያጅ ወይዘሮ ወይንሸት ዘሪሁን በአካባቢው የሚኖሩ ሰዎች በአየር ንብረት ብክለት እንዳይቸገሩ መስራት እንደሚገባም ተናግረዋል።
የሚኖሩ ማህበረሰቦች ባለው የአየር ብክለት ምክንያት መቸገር የለባቸው። እነዚህንና መሰል የድርቅ አደጋንም ለመከላከል፣ ዝናብ በአግባቡና በወቅቱ እንዲዘንብ ለማድረግ፣ አካባቢውን ንጹህ፣ ውጤታማ፣ ሳቢ፣ ውብ፣ ልጆች የሚያድጉበት፣ ትምህርት የሚማሩበትም ለማድረግ ጭምር የሚረዳ ትልቅ ፕሮጀክት ነው ማለት ነው። ስለዚህ እያንዳንዳችን በዚህ አካባቢ የምንገኝ አረንጓዴ አሻራችንን ካኖርን በኋላ እንደገና ተገኝተን መንከባከብ፣ እስኪጸድቁ ድረስ ደግሞ የራሳችንን አስተዋጽኦ ማበርከት ይኖርብናል።
በአካባቢው ከዚህ ቀደም የተተከሉ ችግኞች የኤጀንሲው ሰራተኞች ባደረጉት እንክብካቤ የጽድቀት መጠናቸው የተሻለ መሆኑ የተገለጸ ሲሆን ይኸውም ተግባር ተጠናክሮ እንደሚቀጥልም የመርሃ ግብሩ ተሳታፊዎች ገልጸዋል።
መርዛማ አየር የሚበክል ጋዝ አለ፣ ሚቴን ይባላል፣ CH4። እሱ አየሩ ላይ የሚፈጥረውን ተጽዕኖ እነዚህ ችግኞች መተከላቸው ካርበን ዳይኦክሳይድ ሚቴኑ ከኦክሲጅን ጋር ሲሆን ይሰባበርና ወደ ካርበን ዳይኦክሳይድ ይቀይራል። እነዚህን ችግኞች ደግሞ አካባቢ ላይ መትከላችን ያንን carbon dioxide trap አድርጎት የ carbon dioxide concentration ኑን አየሩ ላይ ያለውን ይቀንሰዋል። ከዛ በዛ መጠን አየሩም stable ይሆናል ማለት ነው። ከመስከረም ጀምሮ እስከዚህ almost እንትን የለውም፣ continuously ነው የምንሰራው። አትክልተኞች እዚህ ያሉት ስራቸው ምንድነው? ችግኞችን መንከባከብ፣ ውሃ ማጠጣት፣ መኮትኮት፣ ሁሉንም ነገር የሚያስፈልጋቸውን ነገር ማድረግ ነው። እኛ ደግሞ እየተከታተልን እናግዛቸዋለን፣ እናበረታታቸዋለን እንደ ባለሙያ።
ይሄ አካባቢ መሬት አይረጋጋም። ችግኝ ከተተከለ መሬቱ ይረጋጋል። ሁለተኛ ናና ይሄ ደረቅ ቆሻሻ የነበረውም ሽታውም ራሱ የነባር የነበረውም ይጠፋል። ሶስተኛ አካባቢው ልማቱ ውሃውን ድርቀት አያመጣም፣ አየር ይስባል። ትልቅ አስተዋጽኦ አለው። ዛሬ ተክለነዋል፣ ነገ ተመልሰን መጥተን ማየት አለብን።
በረጲ ደረቅ ቆሻሻ ማስወገጃ ቦታ ባለፉት 3 ዓመታት ወደ 30 ሺህ የሚሆኑ አገር በቀልና ሌሎች ችግኞች ተተክሎ 85% የጸደቁ መሆኑም ተመላክቷል።